ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ ለሰዓቱ የተዘጋጁ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናትጌታቸው ነኝ። አብራችሁን ቆዩ። ዘለቄታና ቀጣይነት ባለው መንገድ ሀገርን መገንባት የሚቻለው በግብር ላይ ትኩረት ተሰጥቶ ሲሰራ መሆኑን የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። ከግብር የሚሰበሰበው ገቢ ለታለመለት ዓላማ እንዲውል አዲስ አሰራር እየተዘረጋ መሆኑን የተናገሩት ደግሞ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ናቸው። የግብር ንቅናቄ ኪነ ጥበብ ዝግጅት በሚሊኒየም አዳራሽ በትላንትናው ዕለት ተካሂዷል። ፍቃዱ አይችሉም።
ግብር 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 ለአገር ሰላም ለአገር ክብር።
የገቢዎች ሚኒስቴር በሚሊኒየም አዳራሽ ባዘጋጀው የእምዬ ለምዬ የኪነ ጥበብ ዝግጅት ስነ ስርዓት ላይ ንግግር ያደረጉት የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤም የእምዬ ለምዬ በመስጠት ኃላፊነታችንን እንድንወጣ የተዘጋጀ የግብር ንቅናቄ ፕሮግራም ነው ብለዋል።
የምዬ ለምዬ በመስጠት ኃላፊነታችንን እንድንወጣ የተጠራው ጥሪ ፈጣንና በጎ ምላሽን የሚጠይቅ ወሳኝ ጥሪ ነው። በአግባቡ ቢሰበሰብ የዜጎቿን የልማት ፍላጎት የሚያሟላ የግብር አቅም እያላት እርዳታና ብድር የተጫናት ሀገር መሆን ፈጽሞ ስለማይመጥናት ይህንን በፍጥነት መቀየር ስለሚገባን ነው።
በሀገሪቱ የሀብት ክፍፍሉ ፍትሐዊ ሊሆን ያልቻለው ከአብራኳ ተፈጥረው ኃላፊነት የተሰጣቸው ግለሰቦች በስግብግብነት አደራዋን በመብላታቸውም ነው ብለዋል።
ከአብራኳ የወጡ አምና አደራን የሰጠቻቸው ልጆቿ በስግብግብነት አደራዋን በመብላታቸውና ተግተው ለሀገር ባለመስራታቸው ነው። ይህ የታማኝነት መጓደል፣ አድሎ፣ ሌብነትና ስንፍና ከትውልድ ትውልድ እንዳይተላለፍ ጨክነን ልንሰራና ልናስቆመው ይገባል።
ሀገራችንን ኢትዮጵያ ዓለም ከደረሰበት ደረጃ ለማድረስ የዜግነት ግዴታችንን መወጣት አለብን ያሉት ሚኒስትሯም ለሀገር እድገት መሰረት ለሆነው ግብር ትኩረት መስጠት አለብንም ነው ያሉት።
ግብር ለመክፈል መመዝገባችንን እናረጋግጥ። የተመዘገብን ደግሞ ግብራችንን በወቅቱ መክፈላችንን እርግጠኛ እንሁን። እየከፈልን ያለነውን የሚገባንንና ትክክለኛውን የግብር መጠን እየከፈልን ስለመሆኑ ራሳችንን እንጠይቅ። ይህንን አለማድረግ ከእናት መቀነት እንደ መስረቅና በወገን ላይ ወንጀል ከመስራት ተለይቶ የሚታይ አይደለም።
ዜጎች ግብር እንዲከፍሉ ማስተማርና መገሰጽም የሁላችንም ኃላፊነት ሊሆን ይገባልም ብለዋል። በታክስ አስተዳደሩም ሆነ በታክስ ፖሊሲው ላይ ማሻሻያ እየተደረገ መሆኑን የገለጹት ወይዘሮ አዳነች በተለይ የግብር ፍትሐዊነትን ለማረጋገጥ የፕሮጀክት ጽሕፈት ቤት መከፈቱን ነው የተናገሩት። የሚሰበሰበው ግብር ለታለመለት ዓላማ እንዲውል የሚታወቅበት ስርዓት እየተዘረጋ መሆኑንም አልሸሸጉም።
ከግብር የሚሰበሰበው ገንዘብ ለታለመለት ዓላማ ብቻ መዋሉን በከፍተኛ ተጠያቂነት መንፈስ እያረጋገጥን የምናሳውቅበት ስርዓትም እየተዘረጋ ነው። እናንተም እንደ ዜጋ የምታዩትን የተሳሳተ አሰራርና ወይም የግብር ሀብት አጠቃቀም ክፍተት ስታዩ ፊት ለፊት በማጋለጥ መዋጋትና እንዲስተካከል የበኩላችሁን አስተዋጽኦ ልታደርጉ ይገባል።
በስነ ስርዓቱ ላይ በክብር እንግድነት ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴም ዘለቄታና ቀጣይነት ባለው መንገድ ሀገርን ለመገንባት በግብር ላይ ሊሰራ ይገባል ብለዋል።
ዘለቄታ እና ቀጣይነት ባለው መንገድ አገርን ለመገንባት የሚቻለው ለታክስ ጉዳይ ዘለቄታዊ መፍትሄ ስናገኝ ነው። ታክስን በተመለከተ መሰረታዊ የሆኑ ጉዳዮች ጠንቅቆ ማወቅን ይጠይቃል። አብይ ጉዳይ ታክስ መክፈል በሕግ የተደነገገ ግዴታ ነው። እንደ ማንኛውም የሕግ ጥሰት የሚያስከትለው ቅጣት እንዳለም መዘንጋት አይቻልም።
በተለይ ሀገሬን እወዳለሁ የሚል ሁሉ በቂ ምግብ የማያገኙና የትምህርት ገበታ የማያገኙ ወገኖችን መዘንጋት አያስፈልገውም ነው ያሉት ወይዘሮ ሳህለወርቅ።
አገራችንን እንወዳለን የምንል ሁሉ በቂ ምግብ የማያገኙ፣ የትምህርት ገበታ በአግባቡ የሌላቸው፣ ንጹህ ውሃ የማይጠጡ፣ መጠለያ ያጡ ዜጎቻችን እንዳሉ መዘንጋት የለብንም። ታክስ ሳይሰበሰብ መንግስት ከእርሱ የሚጠበቅትን ግዴታ ይወጣል ብሎ መጠበቅ ደግሞ ዘበት ነው።
አጋር ፓርቲዎች ከገዢው ፓርቲ ጋር እኩል የሚሳተፉበት አንድ ሀገራዊ ፓርቲ በቅርቡ ይፋ እንደሚሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከሀረሪ፣ ጋምቤላ፣ ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌ ክልል ከተውጣጡ የማህበረሰብ ተወካዮች ጋር ተወያይተዋል። ጽጌ ደረሰ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከታዳጊ ክልሎች ከተውጣጡ ተወካዮች ጋር በጽህፈት ቤታቸው ውይይት አድርገዋል። በውይይቱ ለመነሻ ስለ ኢትዮጵያ ሪፎርም የኢህአዴግ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ጥናታዊ ጽሑፍ ያቀረቡ ሲሆን፣ ኢትዮጵያ ቀደምት በስልጣኔ የፊት አውራ ከነበሩት ሀገራት ተርታ የምትሰለፍ ነበረች። ዘመናዊ የፖለቲካ አስተሳሰብ ባለመኖሩ በጦርነትና በድርቅ ወደኋላ ቀርታለች ብለዋል። በሀገሪቱ መሰረታዊ ለውጥ እንዲመጣ እልህ አስጨራሽ ትግል ተደርጓል ያሉት አቶ ብናልፍ፣ ሁሉን አቀፍ ትግል ባለመሆኑም ግብ መምታት አልቻለም ነበረ። ለዚህ ማሳያም ይላሉ፣ ከመጋቢት 2010 ዓ.ም በፊት አለመረጋጋትና የሰብአዊ መብት ጥሰት በኢትዮጵያ ይታይ የነበረ መሆኑን በመጠቆም፣ ለውጡ ሁሉን አቀፍ በመሆኑ የለውጡ ትግል ከታሰበለት መድረስ ችሎ ችግሮቹ እየተቀረፉ እንደሆነም በጽሁፋቸው አትተዋል።
የጸረ ለውጥ እንቅስቃሴ የሚያራምድ ኃይል በፊት ለፊት ለውጡን በመቃወም አይወጣም። ግን የተለያዩ አጀንዳዎችን በመፍጠር፣ የተለያዩ ሰበቦችን በማምጣት ህዝቡ እንዳይረጋጋ፣ በህዝቡ ውስጥ ሰላም እንዳይኖር፣ ህዝቡ ለውጡን ደግፎ ወደፊት እንዳይራመድ ሊያደርጉ የሚችሉ ጉዳዮችን እየቀሰቀሰ እርስ በርስ በማጋጨት፣ አካባቢው የተረጋጋ እንዳይሆን በማድረግ ነው የሚሰራው።
ስለዚህም ይላሉ፣ ከእርስ በርስ ንትርክ ወጥተን ሀገራዊ ግንባታን እውን የሚያደርጉ ሀሳቦችን በመፍጠር በአንድነት መንፈስ ለሀገር ግንባታ መስራት ይኖርብናልም ብለዋል።
መደመር ፍቅርን፣ አንድነትን፣ መተሳሰርን፣ አብሮነትን፣ ከኔ ይልቅ ለአንተ ቅድሚያ ብሎ የሚያስብ፣ ከራሱ ይልቅ ለሌላው ቅድሚያ የሚሰጥ፣ ከራሱ ጥቅም ይልቅ ለሀገሩ ቅድሚያ የሚሰጥ እሳቤ ነው። በዚህ እሳቤ ወደፊት መራመድ እንችላለን። በዚህ እሳቤ የሀገራችንን ታሪክ መቀየር እንችላለን። በዚህ እሳቤ ልንደርስ ወደምናስብበት ብልጽግና፣ ልንደርስ ወደምናስብበት የዳበረ ዲሞክራሲ፣ ልንደርስ ወዳሰብንበት የመጨረሻ ግባችን መድረስ እንችላለን።
ጠቅላይ ሚኒስትር ዶክተር አብይ አህመድም ባደረጉት ንግግር ኢህአዴግ አንድ ድምጽ ያለው ፓርቲ ለመፍጠር እየሰራ መሆኑን ገልጸው፣ የመጣውን ለውጥ ከዳር ለማድረስ እየሰራን እንገኛለን፣ ሁሉም ለስኬቱ መተባበር ይገባዋልም ብለዋል።
እንደ አንድ ኢትዮጵያዊ በሁሉም ጉዳይ ለመወሰን የገዢው ፓርቲ አካል መሆን እንፈልጋለን። ከኛም ውስጥ ብቃት ያላቸው ሰዎች ካሉ ጠቅላይ ሚኒስትር መሆን የሚችሉበት እድል ክፍት መሆን አለበት የሚል በእነዚህ ክልሎች ሲነሳ የነበረው ከጥቂት ወራት በኋላ ኦሰዴፓ የሚባል የለም፣ የአፋር ፓርቲ የሚባል የለም፣ የቤኒሻንጉል ፓርቲ የሚባል የለም፣ የኦሮሞ ፓርቲ የሚባል፣ የአማራ ፓርቲ የሚባል የለም። አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበትን ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል።
ከታዳጊ ክልሎች የተውጣጡ የሕዝብ ተወካዮችም ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄና ግለ ሀሳብ ያቀረቡ ሲሆን፣ በሀገሪቱ የመጣው ለውጥ በተለይ ታዳጊ ክልሎች አንገታቸውን ቀና እንዲያደርጉ ያደረገ ለውጥ በመሆኑ ለውጡ እንዲቀለበስም አንፈቅድም ብለዋል።
እኛ እዚህ ስንመጣ ወይ ለክስ ነው የምንመጣው እዚህ የእርሶ ቢሮ። ዛሬ ግን ለዚች ሀገር ኑና የራሳችሁን ሀሳብ አቅርቡ ተብለን መምጣታችን ትልቁ ከማንም በላይ ትልቁ ስለሆነ ይሄኛው የዚህ ለውጥ አንዱ አካል ነው።
የመንገድ ዝርጋታዎች፣ የውሃ፣ የመብራት፣ እንደውም በተለየ መልኩ የመብራት አቅርቦት ከፍተኛ ችግር ስላለ በኢትዮጵያ ጭምር የተባለ ነው የሚወራው። ትራንስፈርመር እያንዳንዱ ግለሰብ ከፍሎ ከአመት በላይ፣ እኔ በራሴ ከፍያለሁ። ማአት ነጋዴዎች የከፈሉ ሰዎች አሉ። ድርጅታቸውን ለማንቀሳቀስ አምራች ለመሆን የትራንስፈርመሩ ገንዘብ ተቀብሎ መብራት ኃይል እኛ ከባንክ ተበድረን የከፈልናቸው እስካሁን ትራንስፈርመሩ አልገባንም፣ የሚጠይቅም አካል የለም። ይሄ ነገር በደንብ ሊታይ ይገባል።
ለውጥ መጥቷል። ጋምቤላ ውስጥ በደንብ አልደረሰም ገና ብዙ ስራ ብዙ የሚሰሩ ስራዎች ይቀራሉ።
ከተወካዮቹ በተነሱ ጥያቄዎች ላይ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ጠንካራ ሕዝብ ጠንካራ መንግስት ይፈጥራል፣ ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።
ወደ ቀልባችን እንመለስ፣ ሰው እንሁን፣ እንደ ሰው እናስብ፣ ስለ ወንድማችን እናስብ። ሁላችን የምናማርር ሳንሆን ትንሽ ትንሽ እያመሰገን የቀረው ደግሞ ምን ሞላ እንሁን። እንደዛ ካልሆነ ሀገር መገንባት አይቻልም። በጣም ብዙ ድሃ ብዙ ችግር ያለበት ሀገር ስለሆነ በለቅሶ ብዛት ሀገር አይገነባም። አሁን ያለንን ግርግር እና ጣጣ ጨርሰን በተባበረ ክንድ ወደ ልማት መግባት አለብን።
ከተወካዮች ጋር የሚደረጉ ውይይቶችም ተጠናክሮ የሚቀጥል መሆኑን ጠቅላይ ሚኒስትሩ ተናግረዋል።
የልማት ጀግኖች የተጀመረውን ለውጥ ለማስቀጠል ከምንጊዜውም በበለጠ ሊሰሩ እንደሚገባ የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ተናገሩ። 12ኛው የኦሮሚያ የልማት ጀግኖች የእውቅና ሽልማት ፕሮግራም በአዳማ ተካሂዷል። ታጠቂዶ
በኦሮሚያ ክልል ለ12ኛ ጊዜ የልማት ጀግኖች የእውቅናና ሽልማት መርሃ ግብር በአዳማ ገልማ አባገዳ ተካሂዷል። በመደመር እሳቤ ሺዎችን እናበረታታለን፣ ሚሊዮኖችን እናፈራለን በሚል መሪ ቃል በተካሄደው የሽልማት ስነ ስርዓት በግብርናው ዘርፍ የተሻለ አስተዋጽኦ ያበረከቱ ከ700 በላይ አካላት ሽልማት ተበርክቶላቸዋል። የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ በሚሊዮን ከሚቆጠሩ አርሶ አደሮች መካከል ውጤታማ የሆናችሁትን መሸለማችን ለሌሎች አብነት እንድትሆኑ ነው ብለዋል።
Bara baraan qonnaan bulaa Oromoo fakkii ta'an yeroo badhaasnu Oromoo guutuu jijjiiruudhaaf.
በየዓመቱ አብነት የሆኑ የኦሮሞ አርሶ አደሮችን የምንሸልመው መላው ኦሮሞን ለመለወጥ ነው። የኦሮሞን ኢኮኖሚ ለማሳደግም ነው። ለግለሰብ የሚሰጥ እውቅና ብቻ አይደለም። ባለፉት ዓመታት የክልሉ ግብርና በታሰበው መልኩ የበርካቶችን ሕይወት መቀየር ባይችልም አመርቂ ውጤት ተገኝቶበታል። ትልቁ የሀገሪቱ ኢኮኖሚ ኦሮሚያ ውስጥ ነው ያለው።
ሚሊዮን አርሶ አደሮች በማህበር ተደራጅተው የምግብ ፍጆታቸውን ከመሸፈን ባለፈ በሀገር ውስጥም ሆነ በውጭ ገበያ ምርታቸውን እያቀረቡ ነው። ይህም የኦሮሞ አርሶ አደር ለውጥ እያሳየ መሆኑን ያመለክታል ብሏል። ለውጥ በስራ የሚመጣ በመሆኑ በክልሉ ያለውን ሀብት አሟጦ በመጠቀም ሀገሪቱን መቀየር ይገባል ብሏል።
Biyya kana haa guddisnu yoo jennu biyyi kun qabeenyi guddaan isheen qabdu qonnaa ala wanna yaadamuu miti.
ሀገሪቱን እናሳድግ ስንል ከግብርና ውጭ የሚታሰብ አይደለም። ክልሉንም ሆነ ሀገሪቱን መቀየር ከፈለግን የኦሮሞን አርሶ አደርና ግብርና መቀየርም ወሳኝ ነው። በመሆኑም ግብርናው ከባህላዊ ዘዴ ወደ ዘመናዊነት መቀየር ያስፈልጋል። የክልሉን የሰውና የተፈጥሮ ሀብት በአግባቡ ልንጠቀምበትም ይገባል።
ምንም እንኳን የአርሶ አደሩና የአርብቶ አደሩ ኑሮ እየተቀየረ ቢሆንም አሁንም በርካታ ውስንነቶች አሉ። ውስንነቶችን በማስወገድ የሕዝቡን ተጠቃሚነት ቀጣይነት ለማረጋገጥ ለውጡ እንዳይቀለበስ በትኩረት መስራት ይገባል ብሏል።
Karaa amma qabanne kanaan irruma caalaa gamtaaf tokkummaa keenya yoo cimsanne bilisummaan keenya daraaraa deema.
አሁን ባለንበት መስመር አንድነታችንን ይበልጥ ማጠናከር ነጻነታችንን ያለመልመዋል። የልማት አርበኞች የተጀመረውን ለውጥ ለማስቀጠል ልትሰሩ ይገባል። ለዚህም የክልሉ መንግስት ከህዝቡ ጋር በመሆን እንደሚሰራ በመግለጽ የኦሮሞን ኢኮኖሚ ለማሳደግና የህዝቡን አንድነት ለማጠናከር እንስራ እላለሁ።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ በበኩላቸው ሽልማት የተበረከተላቸው አርሶ አደሮች የግብርና ፓኬጁን በመጠቀም ውጤታማ የሆኑ ናቸው ብለዋል። ቀጣይ ትኩረት አቅጣጫንም አመልክተዋል።
Kanaan booda xiyyeeffannoo hojii qonnaa, qindoomina qonnaa, qaama qonnaa sadarkaa sadarkaa jiru qabannee
ከዚህ በኋላ የግብርናው ዘርፉ ትኩረታችን በየደረጃ ያሉ አካላትን በማቀናጀት ግብርናችንን ውጤታማ ለማድረግ በቴክኖሎጂ መጠቀምና መካናይዝ የማድረጉ ስራ የትኩረት አቅጣጫችን ነው። የመስኖ ልማትና የተፈጥሮ ሀብትን የማልማቱ ስራም ተጠናክሮ ይቀጥላል።
Oromiyaa beelaa baasii, Oromiyaa beelaa baasii, Oromiyaa beelaa baasii.
የኦሮሚያ ክልላዊ መንግስት የህብረተሰቡን ችግር የሚቀርፉ የመሰረተ ልማት ፕሮጀክቶችን በማስፋፋት ላይ የሚያተኩር መሆኑን የክልሉ ምክትል ፕሬዚደንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ተናገሩ። በ74 ሚሊዮን ብር ሲከናወን የነበረው የባኮ ሆስፒታል ተመርቋል። ፍቃዱ አይችሉም።
በአጠቃላይ 74 ሚሊዮን ብር ወጪ የተደረገበት የባኮ ሆስፒታል ግንባታው ተጠናቆ አገልግሎት መስጠት ጀምሯል። ሆስፒታሉ በኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና በማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ለምረቃ በቅቷል።
ግንባታው ተጠናቆ ለምረቃ የበቃው ይህ ሆስፒታል የተለያዩ ሕክምናዎችን መስጠት የሚያስችሉ ዘመናዊ የሕክምና መሳሪያዎች ተሟልተውለታል። ይህ ደግሞ ለህብረተሰቡ ጥራት ያለው የሕክምና አገልግሎት እንዲሰጥ አስችሎታል። በምክትል ፕሬዝዳንት ወይዘሮ ጠይባ ሀሰን የተመራው የልዑካን ቡድንም የባኮ ሆስፒታል አጠቃላይ እንቅስቃሴም ተዘዋውሮ ጎብኝቷል። ሆስፒታሉ ተገንብቶ ለአገልግሎት በመብቃቱ መደሰታቸውን የአካባቢው ነዋሪዎች ተናግረዋል።
ለቀምቴ፣ አምቦ፣ አዲስ አበባ።
ከዚህ ቀደም የሕክምና አገልግሎት ለማግኘት ነቀምቴ፣ አምቦና ፊንፊኔ ነበር የምንሄደው። አሁን ግን ይህ ሆስፒታል እዚህ ተገንብቶ ለአገልግሎት በመብቃቱ የተለያዩ ያላስፈላጊ ወጪዎችን ቀንሶልናል።
የምዕራብ ሸዋ ዞን ምክትል አስተዳዳሪ አቶ ማሞ አጋማ የተመረቀው ሆስፒታል ለ8 አጎራባች ወረዳዎች ነዋሪዎች አገልግሎት መስጠት የሚችል ነው ብለዋል።
Hospitaalli kun hospitaala rakkoon fayyaa uummata keenyaa
ይህ ሆስፒታል የህዝባችን የጤና ችግር የሚቀረፍበትና የሕክምና ባለሙያዎችም በመልካምነትና በርህራሄነት ህዝባቸውን የሚያገለግሉበት እንዲሆን መልካም ምኞቴ ነው። የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ የባኮ ሆስፒታል ለ750 ሺህ የአካባቢው ነዋሪዎች የሕክምና አገልግሎት እንደሚሰጥ ተናግረዋል።
Hawaasni keenya ogeessota olaanoon meeshaalee yaalaa gurguddaan bakka
ህብረተሰቡ በከፍተኛ የጤና ባለሙያዎችና በዘመናዊ የሕክምና መሳሪያዎች አገልግሎት እንዲያገኝ በአሁኑ ጊዜ 79 ሆስፒታሎችን በእቅድ ውስጥ ያስገባን ሲሆን ከዚህም ውስጥ 35 ሆስፒታሎች ግንባታቸው እየተከናወነ በመጠናቀቅ ላይ ነው ያሉት። በ2011 ብቻ 15 ሆስፒታሎችን ወደ ስራ ለማስገባት ቢሮው ዘርፈ ብዙ ስራዎችን እያከናወነ ነው።
የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ከአሁን በኋላ የክልሉ መንግስት ትኩረቱ የህብረተሰቡን ችግሮች መቅረፍ የሚችሉ መሰረተ ልማቶች ማስፋፋት ነው አሉ።
Ajandaan mootummaa naannoo Oromiyaa inni ijoo hangafaa
የኦሮሚያ ክልል መንግስት ትልቁ አጀንዳ ያሉትን እድሎች በሙሉ በመጠቀምና ህዝቡን ከጎናችን በማሰለፍ ለህብረተሰቡ የሚጠቅሙ የልማት ስራዎችን ሌት ተቀን ጠንክረን መስራት ነው መሆን ያለበት። ይህ እንዲሳካም ሰፊው ህዝባችን እንደከዚህ ቀደሙ ከጎናችን በመሆን መንግስት ህዝቡን ከድህነት ለማውጣት የሚያደርገውን ጥረት ልትደግፉ ይገባል።
ህብረተሰቡ ሆስፒታሉን በአግባቡ በመንከባከብ ሊጠቀምበት እንደሚገባም አሳስበዋል።
ህብረተሰቡ እየተከናወኑ ያሉ የልማት ስራዎችና ሰላሙን በመጠበቅ ፊቱን ወደ ልማት ማዞር እንዳለበት የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ተናገሩ። በሲቡ ስሬ ወረዳ በ64 ሚሊዮን ብር ወጪ ግንባታው ሲከናወን የነበረ ሆስፒታል ተመርቆ ለአገልግሎት በቅቷል። እንደሚከተለው ተዘጋጅቷል። በምስራቅ ወለጋ ዞን ሲቡ ሲሬ ወረዳ በ64 ሚሊዮን ብር ወጪ የተገነባው ሆስፒታል ተጠናቆ በኦሮሚያ ክልላዊ መንግስት ምክትል ፕሬዚደንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ተመርቋል። በሆስፒታሉ የምርቃት ስነ ስርዓት ላይም የክልሉ ከፍተኛ ባለስልጣናትና ሌሎች እንግዶችም ተገኝተዋል። የወረዳውና አጎራባች ወረዳዎች ነዋሪዎችም ከዚህ ቀደም የሕክምና አገልግሎት ለማግኘት ረዥም ርቀት በመሄድ ሲቸገሩ እንደነበር በመግለጽ በአሁኑ ወቅትም ሆስፒታሉ በአካባቢያቸው በመገንባቱ ችግሩን እንደሚቀርፍላቸው ገልጸዋል። የሕክምና መስጫ ቁሳቁሶች፣ የጤና ባለሙያዎችና አስፈላጊ የሆኑ መድኃኒቶችም መሟላት አለባቸው ሲሉም ተናግረዋል።
Har'a garuu kan arguun keenya waan guddaa agarree waan guddaatti gammanne.
ዛሬ ይህን በማየታችን ለእኛ ትልቅ ደስታ ነው። ሆስፒታሉ ተገንብተዋል። የጤና ባለሙያ ያስፈልጋል፣ መድኃኒት ያስፈልጋል። የተለያዩ የሕክምና መሳሪያዎችም አስፈላጊ በመሆኑም መሟላትም አለበት።
Waan uummanni keenya tajaajila karaa fagoo deemaa ture, amma Laqamteetti deemaa ture.
ህዝባችን የጤና አገልግሎት ለማግኘት ብዙ ርቀት ሲጓዝ ነበር። እስከ ነቀምት ድረስ ሄዶ ነው አገልግሎቱን ሲያገኝ የነበረው። ይህ ሆስፒታል እዚህ በመገንባቱ ደስታችን ትልቅ ነው። የምስራቅ ወለጋ ዞን አስተዳዳሪ አቶ ብርሃኑ በቀለ የዞኑ ህብረተሰብ የጤና አገልግሎት ፍላጎት በቂ ባይሆንም የሆስፒታሉ መገንባት ለችግሩ ምላሽ የሚሰጥ መሆኑን ገልጸዋል።
Bu'aalee hanga ammaatti argaman kana tifkachaa
እስካሁን የተገኙትን ውጤቶች በመንከባከብ የሚያጋጥሙ ችግሮችና ያሉትን እድሎች በመከታተል በየጊዜው ማስተካከያ ማድረግ የሚያስፈልገው ጉዳይ ነው።
የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ ቢሮ በሆስፒታሉ የሚያስፈልጉ የሕክምና መስጫ መሳሪያዎችንና የጤና ባለሙያዎችን እንደሚያሟላ በመግለጽ ሆስፒታሉን መንከባከብ የሁሉም ድርሻ መሆኑን አስገንዝበዋል። የልማት ጥያቄዎችን በሂደት ለመመለስና የክልሉን ኢኮኖሚ ማሳደግ ወሳኝ ነው ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚደንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን የልማት ጥያቄዎችን በሂደት ለመመለስና የክልሉን ኢኮኖሚ ማሳደግ ወሳኝ ነው ያሉት የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን የመሰረተ ልማት ጥያቄዎች በሂደት የሚሟሉ በመሆናቸው ለክልሉ ኢኮኖሚ እድገት ተባብሮ መስራት ወሳኝ ነው ብለዋል።
Keessumattuu gaafii misoomaa sadarkaa aanaatitti hojjetameetiin xumuramuu qabu.
በተለይም በወረዳ ደረጃ ላለው የመሰረተ ልማት ጥያቄ ባለን አቅም መፍትሄ እየፈለግንለት በሂደት እያጠናቀቅን ወደ ልማቱ በመዞርና ከድህነት ሊያወጣን ወደሚችለው ስራ በመዞር ጠንክረን መስራት ይጠበቅብናል። ግንባታው በ2005 ዓ.ም የተጀመረው የስቡ ሲሬ ሆስፒታል ከ470 ሺህ በላይ ለሚሆኑ ሰዎች አገልግሎት መስጠት ይችላል። ከውጭ ምንጮች ወደ ተገኘው መረጃ ስናልፍ በሴኔጋል እየተካሄደ ባለው ምርጫ ሀገሪቱን በመምራት ላይ የሚገኙትን ፕሬዚደንት ማኪ ሳልን ጨምሮ አምስት ተፎካካሪ ፓርቲዎች ተሳትፈውበታል። ማኪ ሳል ካሸነፉት ሴኔጋልን ለሁለተኛ ጊዜ የመምራት እድል ይኖራቸዋል። ማኪ ሳል ወደ ስልጣን እንደመጡ በሀገሪቱ አዳዲስ ፕሮጀክቶችን የመገንባት ስራ ላይ አተኩረው ሲሰሩ የቆዩ ቢሆንም የፕሬዝደንቱን አካሄድ የማይደግፉ አካላት ፕሬዝደንቱ እዚህ ግባ የሚባል ስራ አልሰሩም ሲሉ ይተቿቸዋል። በተጨማሪም ፕሬዝደንቱ ተፎካካሪ ፓርቲዎች በምርጫው እንዳይሳተፉ አድርገዋልም ተብሎ ስማቸው ይነሳል። እንደ ቢቢሲ ዘገባ የዳካር ከተማ ከንቲባ የነበሩትን ከሊፋ ሳህሌን እና የቀድሞ የአገሪቱ ፕሬዝደንት ልጅ ከሪም ዋዴን ሙስና ሰርተዋል ተብሎ ከምርጫው ፉክክር እንዲወጡ ተደርጓል። ድምፅ ለመስጠት ካርድ ከወሰዱ 6.6 ሚሊዮን የአገሪቱ ዜጎች አብዛኞቹ ወጣቶች ናቸው። አገሪቱ ነጻነቷን ካወጀች ወዲህ ሁለት ሰላማዊ ስልጣን ሽግግር አካሂዳለች። የምርጫው ውጤት ሙሉ በሙሉ ይፋ እንደሚደረግ ተገልጿል። ዜናዎቻችንን አበቃን። መልካም ጊዜ።